አንተ መልካም ነህ። ቅዱሱ ቅባትህ ዛሬ በእኔ ላይ አልፎ እንዲሰራ ፈቅጃለሁ። በወንጌል ከዚህ ቀን በኋላ አላፍርም። ኢየሱስ ያድናል ብዬ እሰብካለሁ። ቅባቱ በላይ ላይ አረፈ። ኢየሱስ ጌታ ነው፣ መድኃኒት ነው። እሰብከዋለሁ። የወንጌል ኃይል በዚህ ቀን ላይ በእኔ ላይ ገብቷል። አላፍርም በወንጌል። አሜን። ዘርሽ ይባረክ። ኢየሱስ ጌታ ነው። ለጌታ ክብር።
ኢየሱስ ያድናል።
አሜን።
መዳንም በሕይወት ነው።
አሜን።
መዳንና በሕይወት ነው።
አሜን። አሜን።
ሰይጣን ይፍረስ።
አሜን።
ሞት ይፍረስ።
አሜን።
ኢየሱስ ያድናል።
አሜን።
ጠላት ይፍረስ።
አሜን። አሜን።
ኢየሱስ ያድናል።
አሜን።
ትንቢተ ኢሳይያስ ምዕራፍ 22 ቁጥር 22 ላይ እንደዚህ ሲል ይናገራል። የዳዊት ቤት መክፈቻው የጫንቃው ላይ አኖራለሁ፣ እርሱም ይከፍታል፣ የሚዘጋም የለም።
አሜን።
እርሱም ይዘጋል፣ የሚከፍትም የለም።
አሜን።
የሚከፍተው በሩን ኢየሱስ ክርስቶስ ብቻ ነው።
አሜን።
ከከፈተ እኛ መዝጋት አንችልም።
አሜን።
ከዘጋው እኛ መክፈት አንችልም።
አሜን።
ኢየሱስ ክርስቶስ ብቻ ነው መክፈት የሚችለው።
አሜን።
ኢየሱስ ጌታ ነው።
አሜን።
መንግስተ ሰማያት እጅግ ቀርባለችና ንስሐ ግቡ።
አሜን።
ኢየሱስ ጌታ ነው።
አሜን። ጀግና ይሁን። የጌታ የኢየሱስ ክርስቶስ ጸጋና ምሕረት ቸርነት ይብዛላችሁ። በእርሱ ቸርነት አምናን አልፈን እዚህ ጋር ዛሬ ላይ አለ። አባታችን ሲዘምር አለሁልህ ወንድሜ፣ ደህና ነው ወይ? የጌታ ጸጋ ይብዛል። እወዳለሁ። እንዴት እሞታለሁ? አልሞትም፣ በሕይወት እኖራለሁ። ኢየሱስ ጌታ ነው። እግዚአብሔር ይመስገን። አለህ መባሉ ራሱ ትልቅ ነገር ነው። የአምላኬ ቃል አያረጅም፣ የኢየሱስ ቃል አያረጅም፣ ዘላለም ይኖራል እያበራ ከሚያምኑት ጋራ። የአምላኬ ቃል አያረጅም፣ የኢየሱስ ቃል አያረጅም፣ ዘላለም ይኖራል እያበራ ከሚያምኑት ጋራ። የአምላኬ ቃል አያረጅም፣ የኢየሱስ ቃል አያረጅም፣ ዘላለም ይኖራል እየመራ ከሚያምኑት ጋራ። እግዚአብሔር ይባርከው አባታችንን ይህንን የዘመረው። አያችሁ፣ የአምላካችን ቃል ስለማያረጅ ዘወትር ማለዳ ማለዳ አዲስ ስለሆነ ደስ እያለን እንሰብከዋለን ቃሉ። ስለዚህ ዛሬ በቀጥታ ቀን 13 ነው፣ ሶስተኛ ወር 2013። በዚህ ቀን ላይ ትንቢተ ኢሳይያስ ምዕራፍ 21፣ 22፣ 23፣ 24ን ለጆሮአችሁ ስናነብ ታላቅ ደስታ ይሰማናል። ስለማያረጅ የማያረጀውን ቃል ሕያው ነው ብለን እንሰብካለን። ስለዚህ በዚህ ቀን ላይ ስለ ሀገራችን እንጸልያለን። ሀገራችንን የሚያውክ፣ ሰላሟን የሚያደፈርስ፣ ፍቅርን የሚያጠፋ የጨለማ ስልጣን የተመታ ይሁን። ጦርነትን በምድሪቱ ላይ የሚያደርግ፣ የሰዎችን ሰላም የሚያደፈርስ የዲያብሎስ ስራ በኢየሱስ ስም የፈረሰ ይሁን። ከሰሜን ከደቡብ ከምስራቅ ከምዕራብ የሞትና የፍርሃት የጦርነትን ኃይል በኢየሱስ ስም ሻርን። እግዚአብሔር ምድራችንን በሰላም ይሙላል። ሰላም ለኢትዮጵያ ይሁን። አሜን። የለመነውን አምነናል፣ ተቀብለናል፣ ሆኗል። እንግዲህ ከምዕራፍ 22 ቁጥር 22 ላይ አንደኛውን ሐሳቤን ይዣለሁ። እንዲህ ይላል፣ የዳዊት ቤት መክፈቻ በጫንቃው ላይ አኖራለሁ፣ እርሱም ይከፍታል፣ የሚዘጋ የለም። እርሱ ይዘጋል፣ የሚከፍት የለም። አያችሁ፣ አንደኛው መልእክቴ እግዚአብሔር በእውነት ጦርነት ላይ፣ ብሔርተኝነት ላይ፣ ክፋት ላይ በኢየሱስ አማካኝነት ዘግቶበታል። የሚከፍተው የለም። ኢየሱስ ጌታ ነው። ሁለተኛ መልእክቴ ኢየሱስ በራእይ መጽሐፍ ምዕራፍ 3 ላይ እንደተጻፈችው የዳዊት መክፈቻ በእጄ ነው ያለው፣ የምከፍተውን የሚዘጋ የለም፣ የምዘጋውን የሚከፍት የለም ያለ ቅንና እውነተኛ የሆነው ጌታ ለኢትዮጵያ ሰላምን፣ ለኢትዮጵያ ፍቅርን፣ መከባበርን፣ ብልጽግናን፣ ክብርን ከፍቶላታል። ኢትዮጵያ ሆይ እንኳን ደስ አለሽ፣ በሩ ተከፍቷል። ሁለተኛ መልእክቴ ነው። ሶስተኛ መልእክቴ 3 ቁጥር 10 ላይ እንደዚህ ይላል፣ የተርሴስ ልጅ ሆይ የሚከለክልሽ የለም እና እንደ አባይ ወንዝ በአገርሽ ላይ ጎርፈሽ እለፍ ይላል። እንግዲህ የተርሴስን ልጅ እንዲህ ብሎ ነቢዩ ኢሳያስ ተናገረ። የሚከለክልሽ የለም፣ እንደ አባይ ወንዝ ጉረፊ። አባይ ብዙ ዘመን እኛን አላገለገለም። አሁን በተፈጥሮ ያለው አባይ ያለማንም ከልካይ እኛን ያገለግል ዘንድ ትእዛዝ ከሰማይ ወጥቷል። ማንም ምንም ቢናገር አባይ ተገድቦ አልቆ ለኢትዮጵያ ሕዝብ ጎርፎ በረከትን ያመጣል። ይሄ እንዳይሆን የሚከለክል ክፉ የተመታ ይሁን ሶስተኛ መልእክቴ ነው። ክብር ይሁን የሚል ዝማሬ ከምድር ዳርቻ ሰምተናል ይላል። አያችሁ፣ ለኢየሱስ መድኃኔ ዓለም ክብር ይሁን የሚል ዝማሬ ከምድር ጫፍ እስከ ምድር ጫፍ በሰሜን በደቡብ ይሰማል። ክብር ለኢየሱስ ይሁን። አራተኛ መልእክቴ ነው። አምስተኛ መልእክቴን ተንበርክከን ለጌታ ለኢየሱስ ክብር በመስጠት እናነበዋል። ኢየሱስ መድኃኔ ዓለም ጌታ። አያችሁ፣ በአምስተኛ ደረጃ ወንድሞቼና እህቶቼ ይሄ በአራተኛ ደረጃ የነገርኳችሁ ለጻድቁ ለጌታ ክብር ይሁን የተባለው በአምስተኛ ደረጃ እኔ እንደዚህ እላለሁ፣ እድሜ ዘመናችሁን ሁሉ ጉልበታችሁ ለክርስቶስ ይንበርከክ፣ ምላሳችሁ እዚች ምድር ላይ እስካለች ድረስ ኢየሱስ ጌታ ነው ብሎ ይናገር። በእውነት በእውነት በአምስተኛ ደረጃ የምነግራችሁ እውነት ይሄ ነው። ሁላችሁም ንስሐ ግቡ፣ ከክርስቶስ ጋር ታረቁ። ለጻድቁ ክብር ይሁንለት። ኢየሱስ መድኃኔ ዓለም ጌታ ነው፣ ንጉሥ ነው፣ መድኃኒት ነው፣ ብርሃን ነው። በሱ መኑ ደስ ይበላችሁ። አሜን። ኢየሱስ መድኃኔ ዓለም ክብር ይገባዋል። በጭብጨባ ለእሱ ክብር እንሰጣለን። ኢየሱስ ጌታ ነው።
ከንጽሕት ድንግል ማርያም የተወለደ ኢየሱስ መድኃኔዓለም ብቸኛ ጌታ ነው።
አሜን።
እንደው እንዲሁም ያለ ምንም ነፍሱን የሰጠን የሚወደን በቀራንዮ መስቀል ላይ ደሙን ያፈሰሰልን ነፍሱን ስጋውን የሰጠን ኢየሱስ ክርስቶስ ይወዳችኋል። ኢየሱስ ያሳርፋችኋል።
አሜን።
ኢየሱስ ብቸኛ ጌታ ነው።
አሜን።
መዳን በክርስቶስ ኢየሱስ ብቻ ነው። እውነትም ሕይወትም መንገድም ክርስቶስ ኢየሱስ ነው። ከአብ ጋር የነበረንን የጥልን ግድግዳ ያፈረሰልን፣ ነፃነትን የሰጠን፣ እሱ በመስቀል ላይ እርግማን ሆኖ ለእኛ ነፃነትን የሰጠን የናዝሬቱ ኢየሱስ ክርስቶስ ብቻ። ምዕራፍ 22 ከቁጥር 22 ላይ እንደዚህ ይላል፣ እርሱም ይከፍታል የሚዘጋም የለም፣ እርሱም ይዘጋል የሚከፍትም የለም ይላል። ስለዚህ በእውነት እነግራችኋለሁ በእናንተ ላይ እግዚአብሔር የከፈተውን የበረከት በር የሚዘጋ አንድም የለም።
አሜን።
ወንጌሉ በምድራችን ላይ ይነግሳል።
አሜን።
ሶስተኛው መልእክቴ ነው። ኢየሱስ ክርስቶስ ያድናል። መዳን በክርስቶስ ኢየሱስ ነው። ወንጌል ለዘላለም ያሸንፋል።
አሜን።
ዛሬም እስከ ዘላለም የእግዚአብሔር ልጅ ኢየሱስ ክርስቶስ ያድናል። ኢየሱስ ክርስቶስ ብቸኛ አዳኝ ነው። ብቸኛ ጌታ ነው። ብቸኛ እውነተኛ አምላክ ነው። የእግዚአብሔር ልጅ ኢየሱስ ክርስቶስ ዛሬም እስከ ዘላለም ያድናል። መጽሐፍ ቅዱስ ሲናገር እነሆ በቶሎ እመጣለሁ። ኢየሱስ ክርስቶስ ሊመጣ ባለንበት ሰዓት ላይ ነው ያለነው። ከኢየሱስ ክርስቶስ ጋር ታረቁ። ከኢየሱስ ክርስቶስ ጋር ስትታረቁ ሕይወታችሁ ያማረ ይሆናል። መንገዳችሁ ያማረ ይሆናል። ስራችሁ ያማረ ይሆናል። ኢየሱስ ክርስቶስ ዛሬም እስከ ዘላለም ያድናል። ኢየሱስ ክርስቶስ ሊመጣ ነው። ንስሐ ግቡ። ኢየሱስ ክርስቶስ ዛሬም እስከ ዘላለም ያድናል። ኢትዮጵያ እጆቿን ወደ አምላኳ ወደ እግዚአብሔር ትዘረጋለች ይላል። የኢትዮጵያ ዘመን ነው፣ የእናንተ ዘመን ነው። ንስሐ ግቡ። ኢየሱስ ክርስቶስ ዛሬም እስከ ዘላለም ያድናል።